የይሖዋ ምስክሮችና የኢየሱስ ክርስቶስ ዳግም ምጽአት። የመጠበቂያ ግንብ ድርጅት የኢየሱስ ክርስቶስ ዳግም ምጽአት በጥቅምት 1874 ዓ.ም ሆኗል የሚል ትምህርት ነበረው። ብዙ የይሖዋ ምስክሮች ድርጅቱ እንዲህ አይነት ትንቢት በፍጹም አላስተላለፈም ባዮች ናቸው። ምክንያቱም በአሁኑ ጊዜ ድርጅቱ የክርስቶስ ምጽአት ሳይታይ በ1914 ዓ.ም ሆኗል የሚል ትምህርት ስላለው ነው። ብዙ የይሖዋ ምስክሮች የድርጅቱን የቀድሞ ታሪክም ሆነ አስተምህሮ አያውቁም። ይህንን ትምህርት አስመልክቶ ከድርጅቱ እየታተሙ የሚወጡ ጽሑፎችን በዋቢነት እናቅርብ። ጌታችን የተሾመው ንጉሥ ከጥቅምት 1874 ዓ.ም ጀምሮ አሁን ተገኝቷል። ንጉሣዊ ሥራውን በጥቅምት 1878 ዓ.ም መርቆ ሊጀምር። ስለዚህም የጌታ ዳግም ምጽአት በ1874 ዓ.ም ጀምሯል። መጽሐፍ ቅዱሳዊ ማስረጃዎች እንደሚያረጋግጡት የጌታ ኢየሱስ ዳግም መገኘት የጀመረው በ1874 ዓ.ም ነው። የጌታ ምጽአት በ1874 ዓ.ም በኃይል እንደሆነ እስከተገነዘብንበት ጊዜ ድረስ አንድም ሰው በተገቢው ሁኔታ የእግዚአብሔርን ሥራ ሊረዳ አልቻለም። ይህም በእግዚአብሔር ሥራ ውስጥ ፍጹም ለውጥ አምጥቷል። ምንም እንኳ የመጠበቂያ ግንብ ማህበር የቆዩ ጽሑፎች የጌታ ዳግም ምጽአት በ1874 ዓ.ም ነው ቢሉም፣ አሁን በተሻሻለው የሥነ ፍጻሜ ትምህርታቸው የጌታ ዳግም ምጽአት ሳይታይ በ1914 ዓ.ም ነው የሚል ነው። ይህንን ትምህርት ከሚያስተምሩት የመጠበቂያ ግንብ ጽሑፎች ደግሞ ጥቂቶቹን እንመልከት። ክርስቶስ ኢየሱስ ወደ መንግስቱ የመጣው በ1914 ዓ.ም ነው፣ ነገር ግን ለሰው ሳይታይ ነው። ኢየሱስ በማይታይ ሁኔታ መገኘቱን እንዲሁም ስለ እግዚአብሔር መንግስት መቋቋም የሚጠቁሙ ብዙ ነገሮችን አስቀድሞ ተናግሯል። የአሕዛብ ዘመን ወይም የተወሰነው የአሕዛብ ዘመን የሚያበቃው በ1914 ዓ.ም ነው። መንፈሳዊ የሆነው የክርስቶስ በማይታይ ሁኔታ በመንግስቱ መገኘት የጀመረው የአሕዛብ ዘመን በ1914 ዓ.ም ሲያበቃ ነው። የመጠበቂያ ግንብ ድርጅት 1914 ዓ.ም የሰብአውያን አገዛዝ ማብቂያና የእግዚአብሔር መንግስት ሙሉ ለሙሉ መመስረቻ ነው የሚልም ትምህርት አስተላልፈው ነበር። በመጪዎቹ 26 ዓመታት ውስጥ ብቻ አሁን ያሉት መንግስታት እየሟሙ ያልቃሉ። የእግዚአብሔርን መንግስት በ1914 መጨረሻ ላይ ሙሉ በሙሉ ይመሰረታል። በ1914 ዓመተ ምህረት የእግዚአብሔር መንግስት በምድር ላይ ሙሉ በሙሉ የሚመሰረትበት ጊዜ ነው። የቅዱሳን አርነት መውጣት የሚገለጸው ከ1914 ዓመተ ምህረት በፊት ነው። መጨረሻው የክርስቶስ አካል አባላት 1914 ዓመተ ምህረት በፊት ለምን ያህል ጊዜ እንደሚከብሩ በቀጥታ የተገለጠልን ነገር የለም። የሰብአውያን አገዛዝ ሙሉ በሙሉ ተወግዶ የእግዚአብሔር መንግስት በ1914 ዓ.ም ይመሰረታል የሚለው የድርጅቱ አስተምህሮ ተስፋ ቆርጧል። Light ብርሃን የሚባለው የመጠበቂያ ግንብ ጽሑፍ ስለዚህ ተስፋ መቁረጥ እንዲህ ይላል። 1914 ዓ.ም ን ሁሉም የእግዚአብሔር ሰዎች በደስታ ጠብቀውት ነበር። ነገር ግን ጊዜው መጥቶ ሲያልፍ ትልቅ ተስፋ መቁረጥ ነበር። በቤተ ክርስቲያን አገልጋዮች የተሞኙ በተለይ ከእነርሱ ጋር የተባበሩ በመሳለቅ ተጠቋቁመውባቸዋል። ምክንያቱም ስለ 1914 ዓመተ ምህረት ብዙ ብለው ስለነበር። 1914 ዓመተ ምህረት መጥቶ ሲያልፍ ትንቢቶቻቸው አልሞላም። የመጠበቂያ ግንብ ድርጅቶች ስነ ፍጻሜን አስመልክቶ ያወጣቸው የጊዜ ሰሌዳዎች እነዚህ ብቻ አይደሉም። ነገር ግን የመጠበቂያ ግንብ መሪዎች አብርሃም፣ ይስሐቅንና ያዕቆብን ጨምሮ የብሉይ ኪዳን ነቢያት እንደ ልዑል prince ሆነው በ1925 ዓ.ም በመምጣት በአሜሪካን ሀገር በካሊፎርኒያ ሳንዲያጎ ቤተሳሪም የልዑላን ቤት በሚባለው መኖር ይጀምራሉ። ይህን አስመልክቶ Salvation ደህንነት የሚባለው የድርጅቱ መጽሐፍ እንዲህ ይላል። ያንን ዕቃ ማግኘትና ቤቱን መግዛት በምድር ላይ አሁን እንዳሉ የሚያስረግጥ የተጨበጠ ማስረጃ ሊሆን ይችላል። የጥንት የእግዚአብሔር ሰዎች በጌታ ትንሣኤ በቅርቡ ትንሣኤ አግኝተው ወደ ምድር በመምጣት የሚታየውን ምድራዊ ሥራ እንደሚጀምሩ የሚያምነው ማን ነው? ይህንን ጉዳይ The New World አዲስ ዓለም የሚባለው መጽሐፍ እንዲህ ሲል ያጸነዋል። የጥንት ታማኝ ሰዎች ከሙታን እንደሚነሱ በአሁኑ ጊዜ ምናልባት ሊጠበቅ ይችላል። ይህንንም በመጠበቅ ነው ቤቶቹ የተገዙት። በባለቤትነት ተይዘው እንዲቆዩ ያደረገውም እነዚያ ልዑላን እንደሚመለሱ በማመን ነው። በተለያዩ ጊዜያት ከድርጅቱ እየታተሙ የወጡ ጽሑፎች የብሉይ ኪዳን ቅዱሳን በ1925 ዓ.ም. በምድር ላይ በእርግጠኝነት እንደሚታዩ የሚናገሩ ናቸው። ታማኝ የእስራኤል ሰዎች በ925 ዓ.ም. ከሙታን እንደሚነሱ፣ ትንሣኤ እንደሚያገኙ የምንመሰክርበት ጊዜ ነው። 1925 ዓ.ም አብርሃም፣ ይስሐቅና ያዕቆብ እንዲሁም የብሉይ ኪዳን ታማኞች በመመለስ ምልክት የሚያደርጉበት ጊዜ ነው። ያለምንም ስህተት አብርሃም የቃል ኪዳን ተስፋ ባለቤት የሚሆንበት ዓመት 1925 ዓ.ም ነው። 1925 ዓ.ም በቅዱሳን ጽሑፎች በፍጹም የተወሰነ ነው። 1925 ዓ.ም በቅዱሳን ጽሑፎች በእርግጠኝነትና በግልጽ የተገለጸ ዓመት ነው። እንዲሁም ከ1914 ዓ.ም ይልቅ ግልጽ በሆነ ሁኔታ አብርሃም፣ ይስሐቅ፣ ያዕቆብና በርካታ የብሉይ ኪዳን ነቢያት በ1925 ዓ.ም ያለመታየታቸው ለብዙ የይሖዋ ምስክሮች ተስፋ መቁረጥ ሆኗል። በ1915 ዓ.ም የወጣው የይሖዋ ምስክሮች ዓመታዊ መጽሐፍና ይህን ተስፋ መቁረጥ በግልጽ ያሳየ ነበር። 1925 ዓ.ም መጥቶ አለፈ። የክርስቶስ ቅቡዓን ተከታዮች እንደ ክፍል ወይም መደብ እስካሁን ድረስ በምድር ላይ ናቸው። የጥንት ጊዜ ታማኝ ሰዎች አብርሃም፣ ዳዊት እንዲሁም ሌሎች ትንሣኤ በማግኘት በምድር ላይ ልዑል አልሆኑም። መዝሙር 45:16። ስለዚህም አን ማክዶናልድ እንዳስታወሰው 1925 ዓ.ም ለብዙ ወንድሞች ተስፋ መቁረጥ ነበር። አንዳንዶች ተሰናክለዋል፣ ተስፋቸው በቅጽበት ተሟጧል። ሊሆን ይችላል ተብሎ በግንዛቤ ሊያዝ ሲገባው በእርግጠኝነት ተብሎ መነበብ አንዳንዶች የሚወዷቸውን ሰዎች ትንሣኤ በመጠበቃቸው ነው። የመጠበቂያ ግንብ ድርጅት በተደጋጋሚ የወጡት ሐሰተኛ ትንቢቶች በዚህ ብቻ የሚያበቁ አይደሉም። ድርጅቱ ለተከታዮቹ የ6000 ዓመት የሰው ልጆች ታሪክ የሚጠናቀቀው በ975 ዓ.ም ነው የሚል ትንቢት ተንብዮ ነበር። አርማጌዶንም በዚህ ዓመት እንደሚሆን እንዲሁም ክርስቶስ የ1000 ዓመቱን መንግሥት በምድር ላይ እንደሚመሰርት። በየትኛው ዓመት ነው 6000 ዓመት የሰዎች ኑሮ እንዲሁም የመጀመሪያው 6000 ዓመት የእግዚአብሔር እረፍት ቀን የሚጠናቀቀው? በ975 ዓ.ም ነው? ልብ ይበሉ። ከዚህ በፊት የነበረው የመጠበቂያ ግንብ መጽሔት የ6000 ዓመት የሰው ልጅ ታሪክ የሚጠናቀቀው በ1873 ዓ.ም ነው ብሎ ነበር። የሰው ልጆች በምድር ላይ መኖራቸው በመጠናቀቁ ከ8000 ዓመት በፊት 90 ወራቶች፣ 7 ዓመት ከ6 ወር ብቻ ይቀራሉ። ምናልባት ዛሬ የሚኖሩት አብዛኛዎቹ ሰዎች አርማጌዶን ሲጀምር ይኖራሉ። ከዚህ በፊት እንደተላለፉት የመጠበቂያ ግንብ ድርጅት ትንቢቶች 1925 ዓ.ም ምንም ነገር ሳይሆን ትንቢቱ ሳይፈጸም መጥቶ በማለፉ ብዙ የይሖዋ ምስክሮች በታላቅ ተስፋ መቁረጥ ውስጥ ወድቀዋል። በዓለም አቀፍ ደረጃ ከ1976 ዓ.ም እስከ 1978 ዓ.ም በብዙ መቶ ሺህ የሚቆጠሩ የይሖዋ ምስክሮች የመጠበቂያ ግንብ ማህበርን የመልቀቃቸው ምክንያት የተስፋ መቁረጥ ውጤት ነው። ለ30 ዓመት የይሖዋ ምስክር የነበረው ዊልያም ሸነል ለ30 ዓመት ለመጠበቂያ ግንብ ባሪያ ነበርኩ በሚለው መጽሐፉ መጠበቂያ ግንብ የሚለው መጽሔት በ1917 ዓ.ም እና በ1928 ዓ.ም መካከል 148 ጊዜ ባላነሰ አስተምህሯችንን ቀይሮብናል ብሏል። የይሖዋ ምስክሮች ለዚህ ሁሉ ሐሰተኛ ትንቢት ልንተችም ሆነ በሐሰተኛ ነቢያት ጎራ ልንፈርጅ አይገባም ባዮች ናቸው። ምክንያቱም የመጽሐፍ ቅዱስ ነቢያትም ሆኑ ሐዋርያት ተሳስተዋል፣ በመሳሳታቸውም ሐሰተኛ ነቢያት ተብሎ አልተወገዙም የሚል ነው።
አብዛኛውን ጊዜ የይሖዋ ምስክሮች ለዚህ ስህተት መሸፈኛ የሚጠቅሱት ጥቅስ የነቢዩ ናታንን ታሪክ ነው። አንደኛ ዜና 17:2። ንጉሥ ዳዊት ለእግዚአብሔር ቤተ መቅደስ ሊሰራ ሲያስብ ናታን ለዳዊት እንደፈለግህ አድርግ አለው። ነገር ግን ከዚህ በኋላ እግዚአብሔር ቤተ መቅደሱን እንዲሰራ የሚፈልገው እርሱን እንዳልሆነ ተናገረ። ናታን ቢሳሳትም በእግዚአብሔርም ሆነ በሰዎች እንደ ሐሰተኛ ነቢይ አልታየም። እግዚአብሔር ናታንን ደግሞ የተጠቀመበት ነገሩን እግዚአብሔር ግልጽ ባደረገለት ጊዜ በየዋህነት በማስተካከሉ ነበር የሚል ነው። በመጀመሪያ ናታን ለዳዊት የመከረው ምክር የግሉን ምክር ነበር። ናታንም የመጀመሪያውን መልእክት ከእግዚአብሔር ነው የተቀበልኩት አላለም። አንደኛ ዜና 17:2። ነገር ግን ቤቱን አትስራልኝ፣ ቤቱን የሚሰራው በአንተ አይደለህም አንተ አይደለህም የሚለው መልእክት ግን ከእግዚአብሔር ነበር። አንደኛ ዜና 17:3-15። ስለዚህ የይሖዋ ምስክሮች ለሐሰተኛ ትንቢቶቻቸው መሸፈኛ እነርሱም በሐሰተኛ ነቢያት ጎራ እንዳይፈረጁ ከቃለ እግዚአብሔር የሚጠቅሱት ጥቅስ ፍጹም የሚያስኬዳቸው አይደለም። ይልቁንም ቃለ እግዚአብሔርን እንዴት አድርገው እንደሚያጣምሙት የሚያሳይ ነው። እግዚአብሔር ቃሉን አያጥፍም፣ ምክንያቱም እርሱ እግዚአብሔር ነው። ዛሬ ስነ ፍጻሜን አስመልክቶ በመጠበቂያ ግንብ ድርጅት በስፋት የሚሰጠው ትምህርት የሚከተለው ነው። ክርስቶስ ሳይታይ መጥቷል ወይም ተገኝቷል። ወደ ምድር ዳግም ተመልሶ አይመጣም። አሁን ሳይታይ መገኘቱ ሳይታይ ለመገለጡ ዝግጅት ነው። ይህም በአርማጌዶን ወቅትና በሺው ዓመት መጀመሪያ ላይ ይኸውም በ1914 ዓመተ ምህረት ነው። ከዚህ ጊዜ ጀምሮ ኢየሱስ እንደ ንጉሥ በመግዛት ላይ ስለሆነ የአሕዛብ ዘመን በ1914 ዓመተ ምህረት ተጠናቋል። መጽሐፍ ቅዱሳዊ ማስረጃዎች። የመጠበቂያ ግንብ ድርጅት ከላይ ለተመለከትናቸው ትምህርቶች ማስደገፊያ ከቃለ እግዚአብሔር የሚጠቅሳቸው ጥቅሶች የሚከተሉት ናቸው። ክርስቶስ ሳይታይ ተገኝቷል። ክርስቶስ በማይታይ መንፈሳዊ አካል ወደ ሰማይ ስላረገ ወደ ምድር በሚታይ ቁሳዊ አካል ሊመጣ አይችልም። ፓሩሲያ የሚለው የግሪክ ቃል በአብዛኛው የተተረጎመው ምጽአት ተብሎ ነው። ነገር ግን መተርጎም የነበረበት መገኘት ተብሎ ነበር። ፓሩሲያ ማለት መገኘት ማለት እንጂ ምጽአት ማለት አይደለም። በርካታ የመጽሐፍ ቅዱስ ትርጉሞች በፊልጵስዩስ 2:12 እና በሁለተኛ ቆሮንቶስ 10:10 ፓሩሲያ የሚለውን ቃል መገኘት ብለው ነው የተረጎሙት። በማቴዎስ 24:37 ላይ ፓሩሲያ የሚለው ቃል የተነጻጸረው ከኖህ ዘመን ጋር ነው። ይኸውም የብዙ ዘመን ቆይታን እንጂ አንድ የተወሰነ የጊዜ ነጥብን ለማሳየት አይደለም። ስለዚህ ይህ የሚያሳየን ፓሩሲያ የሚለው ቃል የጊዜን ርዝማኔ ይኸውም ክርስቶስ ከተገኘበት ጊዜ ጀምሮ ያለን ጊዜ ለማሳየት አይደለም። ክርስቶስ ሳይታይ መገኘት የጀመረው በ1914 ዓመተ ምህረት ነው። መጽሐፍ ቅዱስ የጊዜ ቅደም ተከተል የሚያሳየው በ1914 ዓመተ ምህረት የአሕዛብ ዘመን ማብቂያ ወይም የተቆጠረውን የአሕዛብ ዘመን ነው። ሉቃስ 21:24። ክርስቶስ የተነበያቸው የፍጻሜ ዘመን ምልክቶች ከ1914 ዓመተ ምህረት ጀምሮ መታየት ጀምረዋል። ጦርነቶች፣ የምድር ነውጦች፣ ድርቅ፣ ወንጀሎች፣ በሽታዎች በዓለም ዙሪያ እየጨመሩ መጥተዋል። ማቴዎስ 24 ከ3 እስከ 7 እና ቁጥር 12፣ ማርቆስ 13 ከ7 እስከ 8፣ ሉቃስ 21 ከ10 እስከ 11። የመንግስት ወንጌል ይኸውም የእግዚአብሔር መንግስት በኃይል እንደመጣ ለዓለም ሁሉ ይነገራል። ማቴዎስ 24:14። ይህም ዜና በይሖዋ ምስክሮች አማካይነት በዓለም ሁሉ እየተሰበከ ነው። 1914 ዓመተ ምህረት እጅግ ወሳኝ ማለትም ለይሖዋ ምስክሮች ዓመት ነው። 1914 ዓመተ ምህረት ከመሆኑ ከ30 ዓመት በፊት የመጽሐፍ ቅዱስ አስተማሪዎች፣ የመጽሐፍ ቅዱስ ተማሪዎች ከ1931 ዓመተ ምህረት በፊት የነበሩት የይሖዋ ምስክሮች የመጽሐፍ ቅዱስ ተማሪዎች በመባል ይታወቁ ነበር። የአሕዛብ ዘመን በ1914 ዓመተ ምህረት እንደሚያበቃ ጠቁመው ነበር። የመጀመሪያው የዓለም ጦርነት በ1914 ዓመተ ምህረት መጀመሩ ለመጽሐፍ ቅዱስ ተማሪዎች የመጠበቂያ ግንብ ድርጅት በእግዚአብሔር እየተመራ እንዳለ አረጋግጦላቸዋል። 1914ን አስመልክቶ የመጽሐፍ ቅዱስ ተማሪዎች የጠበቋቸው አንዳንድ ነገሮች ትክክል አለመሆናቸው እውነት ነው። ነገር ግን ይህ ስህተታቸው መልእክታቸውን ውድቅ አያደርገውም። የይሖዋ ምስክሮች ስነ ፍጻሜን አስመልክተው የሚተነብዩት ትንቢት የእግዚአብሔር እስትንፋሳዊ ቃል እስካልሆነ ድረስ ስህተታቸው እንደ ሐሰተኛ ነቢያት አያስቆጥራቸውም። እግዚአብሔር መንፈስ ተነድተው ቃለ እግዚአብሔርን የጻፉት ሰዎች እንኳን ትንቢታቸው መቼና እንዴት እንደሚፈጸም ቀኑን ለይተው አያውቁም ነበር። ምሳሌ 4:18፣ ዮሐንስ 3:4 ቁጥር 10፣ ዮሐንስ 21 ከ22 እስከ 23፣ አንደኛ ቆሮንቶስ 13 ከ9 እስከ 10፣ አንደኛ ቆሮንቶስ 1 ከ10 እስከ 11። ክርስቶስ በምድር ላይ መግዛት የጀመረው በ1914 ዓመተ ምህረት ነው። 33 ዓመተ ምህረት 1914 ዓመተ ምህረት ድረስ ክርስቶስ መንግስት ነበረው። ነገር ግን የሚገዙለት 144 ሺዎቹ ብቻ ነበሩ። ዕብራውያን 10:13፣ መዝሙር 10 ከ1 እስከ 6። የይሖዋ ምስክሮች በክርስቶስ ምጽአት ላይ ያላቸው ትምህርት በቃለ እግዚአብሔር ሲመዘን ኢየሱስ ክርስቶስ የከበረ አካል ቢኖረውም ቁሳዊ በሆነ የሰው አካል ከሙታን ለመነሳቱ የይሖዋ ምስክሮችና የኢየሱስ ክርስቶስ ትንሣኤ በሚለው ርዕስ ስር ተመልክተናል። ስለዚህ ኢየሱስ ክርስቶስ በአካል ከሙታን ተነስቶ እየታየ ስላረገ ምጽአቱን በአካል እየታየ ይሆናል። በእርግጥ ፓሩሲያ የሚለው የግሪክ ቃል መገኘት በሚለው ትርጉም በፊልጵስዩስ 2:12 እና 2ኛ ቆሮንቶስ 10:10 ላይ ተተርጉሟል። በሌሎች የመጽሐፍ ቅዱስ ክፍሎች ላይ ደግሞ መምጣት ወይም መድረስ ተብሎ የተተረጎመ ሲሆን ይህ ቃል ማለትም ፓሩሲያ ፓሪሚያ ከሚለው ቃል ጋር በተጓዳኝነት ገብቶ ይገኛል። የሐዋርያት ሥራ 12:20፣ ገላትያ 4:20፣ ፊልጵስዩስ 1:26። የኖህ ዘመን ፓሩሲያ ከሚለው ቃል ጋር ማለትም ከጥፋት ውሃ በፊት ካለው ጊዜ ጋር ሳይሆን የተነጻጸረው የክርስቶስ ምጽአት ኤርኬታይ ቁጥር 42 ድንገተኛ መሆን ከጥፋት ውሃው ድንገተኛነት ጋር ነው። በዚህ አውድ ውስጥ ፓሩሲያ የሚለው ቃልና አርኬታይ የሚለው ቃል ተመሳሳይ ናቸው። አንደኛ ቆሮንቶስ 5:3 ላይ ጳውሎስ በመንፈስ አብሯቸው እንደሚገኝ ተናግሯል። ጳውሎስ እገኛለሁ ፓራሚ ያለው በመንፈስ ነው። ነገር ግን ኢየሱስ እገኛለሁ ያለው በአካል ነው። በአይን በሚታይና በእጅ በሚዳሰስ መልኩ ነው። እግዚአብሔር አምላክ ከእስራኤል ጋር የነበረው በመንፈስ ነው። ነገር ግን ኢየሱስ በአካል እየታየ በሰዎች መካከል ተገኝቷል። እግዚአብሔር በመንፈስ ነበር የተገኘው። ስለዚህም የኢየሱስ መገኘት እንደ እግዚአብሔር በመንፈስ ነው የሚለው ማስረጃ ትክክል አይደለም። የመጠበቂያ ግንብ ድርጅት ኢየሱስ ክርስቶስ በአካል አይመጣም ለሚለው ትምህርቱ የሚጠቅሳቸው ጥቅሶች በምንም አይነት መልኩ ትምህርቱን የሚደግፉለት አይደሉም። ዮሐንስ 14:19 ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ፣ እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። ኢየሱስ ከዚህም በኋላ ዓለም አያየኝም ማለቱ ከአሁን በኋላ ለዘላለም ለዓለም መታየቴን አቆማለሁ ማለቱ አይደለም። ነገር ግን በአገልግሎቱ ዘመን እየታየ በሰዎች መካከል እንደሚመላለስ አሁን እንደማይታይ ለማሳየት ብቻ ነው። ምክንያቱም ኢየሱስ ለደቀ መዛሙርቱ ጥቂት ጊዜ አለ አታዩኝምም፣ ደግሞም ጥቂት ጊዜ አለ ታዩኝም አላችሁ ዮሐንስ 16:16 ብሏልና። ዓለም ኢየሱስን ማየት ሲያቆም ደቀ መዛሙርቱ ግን ያዩታል። ይህም ከትንሣኤው በኋላ እንደሚያዩት እንጂ የመጠበቂያ ግንብ ማህበር እንደሚለው የሚያዩት ከ2000 ዓመት በኋላ አይደለም። ከማቴዎስ 24:3 ጋር በተጓዳኝነት ያሉት ክፍሎች ማርቆስ 13:4 እና ሉቃስ 21:7 የሚያመለክቱት ወደፊት ስለሚሆነው ምልክት እንጂ በሰማይ ከዚህ በፊት ስለሆነ ነገር አይደለም። የደቀ መዛሙርቱን ጥያቄ ለመመለስ ኢየሱስ ምልክት ያለው ከሰው ልጅ መምጣት ማቴዎስ 24:30 በፊት የሰው ልጆች ሁሉ ስለሚያዩት በሰማይ ስለሚከናወን ምልክት ነው። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። ማቴዎስ 24 ከ32 እስከ 33። ምልክት ያስፈለገው የኢየሱስ ምጽአት የማይታይ ስለሆነ አይደለም፣ ነገር ግን መቅረቡን ለማሳየት ነው። የበለስ ጫፍ ሲለሰልስና ቅጠሏም ሲያቆጠቁጥ የበጋ መቅረብ እንደሚታወቅ ሁሉ ፀሐይ ስትጨልም፣ ጨረቃም ብርሃኗን መስጠት ስታቆም፣ ከዋክብት ከሰማይ ሲወድቁ፣ የሰማይ ኃይላትም ሲናወጡ ቁጥር 29 የጌታ ምጽአት እንደቀረበ እናውቃለን። ይኸውም ምድራዊ ምልክት ምድራዊውን ነገር እንደሚያሳይ፣ ሰማያዊው ምልክት ሰማያዊውን ነገር ያሳያል። በአጠቃላይ ምልክት ያስፈለገው የጌታ ምጽአት የማይታይ ስለሆነ ሳይሆን ምልክቱ የጌታ ምጽአት እጅግ መቅረቡን ለማሳየት ነው። በማቴዎስ 24 ከ37 እስከ 39 ከምጽአቱ ጋር የተነጻጸረው ከጥፋት ውሃው በፊት የነበረው የኖህ ዘመን አይደለም። ነገር ግን ንጽጽሩ የተካሄደው ከጥፋት ውሃው ድንገተኝነት ጋር ነው። የጥፋት ውሃው እስከ መጣ ድረስ ውሃው ይመጣል ብሎ የጠበቀ አልነበረም። ስለዚህ የኖህ ዘመን የሚያሳየው ፍርድ በምድር ላይ ድንገት እንደሚመጣ ነው። ይህም የሰው ልጅ ለፍርድ እንደሚመጣ የሚያመለክት ነው። ከጥፋት ውሃው በፊት የረጅም ጊዜ ምልክት አልነበረም። እንዲሁም የፍርድ ቀን እስከሚመጣ ጊዜ ድረስ የረጅም ጊዜ ምልክት የለም። የሐዋርያት ሥራ 1 ከ9 እስከ 11 እንደሚያመለክተው ኢየሱስ እየታየ ነበር ያረገው። ከዚያም ደመና ሰወረው። ቁጥር 9። መላእክት እንዲሁ ተመልሶ ይመጣል ማለታቸው ከደመና ወጥቶ እየታየ እንደሚመጣ ማስተማራቸው ነው። ቁጥር 11። በራእይ 1:7 ላይ ደመና የሚለው ቃል የኢየሱስ ክርስቶስን ለፍርድ መምጣት የሚያመለክት ሲሆን ከዳንኤል 7:13 ላይ የተወሰደ አገላለጽ ነው። የሰው ልጅን የሚመስል ከሰማይ ደመናት ጋር መጣ። ራእይ 1 ከ6 እስከ 7፣ ራእይ 1 13 እስከ 14፣ ዳንኤል 7 9፣ ዳንኤል 7 ከ13 እስከ 14፣ ራእይ 14 ከ14 እስከ 16፣ ማቴዎስ 24 30፣ ማቴዎስ 26 64፣ ማርቆስ 13 26፣ ማርቆስ 14 62፣ ሉቃስ 21 27። የኢየሱስን ዳግም ምጽአት ለማሳየት በራሱ በኢየሱስ የተጠቀሰ ጥቅስ ነው። ስለዚህ የይሖዋ ምስክሮች እንደሚሉት መታየቱ በመንፈስ የሚሆን በታላቅ ጥረት የሚታወቅ ጉዳይ አይደለም። የወጉት ሁሉ የሚያዩት እውነት ነው። ዕብራውያን 6:6። ይህ ማለት ኢየሱስን ያልተቀበሉት እንኳ ማየት እንደሚችሉ ነው። ኢየሱስ በማይታይ ሁኔታ መገኘቱ ፓሩሲያ ከመገለጡ አፖካሊፕሰስ ይለያል የሚለው የመጠበቂያ ግንብ ድርጅት አስተምህሮ ትክክል አይደለም። ምክንያቱም መጽሐፍ ቅዱስ ሁለቱን ድርጊቶች አይለያያቸውም። በሉቃስ ወንጌል የሰው ልጅ የሚገለጥበትን ቀን አፖካሊፕታቴይ ሉቃስ 17:30 የተነጻጸረው ድንገተኛ ከሆነው ከጥፋት ውሃ ፍርድ ጋር ቁጥር 26-27 እንዲሁም ድንገተኛ ከሆነው የሰዶም ፍርድ ጋር ቁጥር 28-39 ነው። በማቴዎስ ወንጌል የሚገኘው የክፍሉ ትይዩ የሰው ልጅን ድንገተኛ ምጽአት ማቴዎስ 24:37-39 ከጥፋት ውሃ ጋር ነው ያነጻጸረው። በአዲስ ኪዳን ክፍሎች እነዚህ ሁለት ቃላት በተለዋዋጭነት ገብተው ይገኛሉ። ክርስቶስ ሳይታይ መገኘት የጀመረው በ914 ዓ.ም ነው የሚለው የይሖዋ ምስክሮች ትምህርት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ስለ ክርስቶስ ምጽአት አሃዛዊ ቀመር እንድናበጅ አይፈልግም። ይህ መጽሐፍ ቅዱሳዊ የሆነ የሥነ አፈታት መርህ በመጠቀም የክርስቶስ ምጽአት በ914 ዓ.ም ነው የሚለው የመጠበቂያ ግንብ ትምህርት ፍጹም ትክክል አይደለም። በመጽሐፍ ቅዱስ ውስጥ 1914 ዓ.ም ስለሌለ ክርስቲያንም ሊያምን በፍጹም አይገባውም። የመጠበቂያ ግንብ የመጨረሻ ዘመን ምልክቶች ናቸው የሚባሉት ምልክቶች ትክክል አይደለም። በዓለም ላይ የተለያዩ ችግሮች መኖራቸው፣ ይህም ችግር እኛ ባለንበት ዘመን የበለጠ እየጨመረ መምጣቱ ትክክል ነው። ነገር ግን የይሖዋ ምስክሮች የስብከት ሥራ ከመጨረሻው ዘመን ምልክቶች እንደ አንዱ ነው የሚለው ግን ፍጹም ትክክል አይደለም። ማቴዎስ 24:14። ምክንያቱም በጥንት ክርስቲያኖች የተሰበከው የመንግስት ወንጌል እና አሁን መሰበክ ያለበት ወንጌል ፍጹም አንድ አይነት መሆን አለበት እንጂ ከ914 ዓ.ም ወዲህ የእግዚአብሔር መንግስት በኃይል መጥታለች በሚል ከቀድሞ ክርስቲያኖች ስብከት ፈጽሞ የተለየ መሆን የለበትም።
የሐዋርያት ሥራ 8:12፣ የሐዋርያት ሥራ 20 ከ24 እስከ 25፣ የሐዋርያት ሥራ 28 ከ23 እስከ 31። የመጽሐፍ ቅዱስ ተማሪዎች ከ1931 ዓ.ም በፊት የነበሩት የይሖዋ ምስክሮች የመጽሐፍ ቅዱስ ተማሪዎች በመባል ይታወቁ ነበር። ስለ 1914 ዓ.ም የነበራቸው ግምት ትክክል ያለመሆኑ ብቻ ሳይሆን እነርሱ ካሰቡት የተገላቢጦሽ መሆኑ ነው። ራስልና የመጽሐፍ ቅዱስ ተማሪዎች ፓሩሲያ ምጽአት በ1874 ዓ.ም ጀምሮ በ1914 ዓ.ም እንደሚጠናቀቅ ነበር ያስተማሩት። በእነርሱ እምነት የኢየሱስ መገኘት በ1914 ዓ.ም ይበቃ ነበር። በአሁኑ ዘመን እንዳሉት የይሖዋ ምስክሮች ደግሞ የኢየሱስ መገኘት የጀመረው በ1914 ዓ.ም ነው ወይም መገኘቱ ፓሩሲያ እስከ 1914 ዓ.ም አልጀመረም ነበር የሚል ነው። ስለዚህ ዛሬ የመጠበቂያ ግንብ እያስተማረ ያለው የ1914 ዓ.ም ጠንሳሾች መገኘቱ ያበቃል ባሉበት ጊዜ መገኘቱ ጀምረዋል እያሉ ነው። ኢየሱስ ክርስቶስ ጳውሎስ ኢየሱስ በሌለበት ጊዜ አለ ስለሚሉ ሰዎች ግልጽ የሆነ ጠንካራ ማስጠንቀቂያ አስተላልፏል። ማቴዎስ 24 ከ23 እስከ 27፣ ሁለተኛ ተሰሎንቄ 2 ከ1 እስከ 2። የክርስቶስን ምጽአት አስመልክቶ በሚሰጡት የሐሰት ትንቢቶች መጽሐፍ ቅዱስ ታላቅ ማስጠንቀቂያ አለው። ማቴዎስ 24 ከ23 እስከ 27፣ ሉቃስ 21 8፣ ሁለተኛ ተሰሎንቄ 2 1። ስለዚህ የክርስቶስን ምጽአት አስመልክቶ የሚሰነዝሩት መላምቶች እና ትንቢቶች በመጽሐፍ ቅዱስ በቸልታ የሚታለፉ ነገሮች አይደሉም። እርግጥ ነው የመጽሐፍ ቅዱስ ነቢያትና ሐዋርያት የተነበዩአቸውን አንዳንድ ትንቢቶች አልተረዷቸውም ነበር። አንደኛ ቆሮንቶስ 13 ከ9 እስከ 10፣ አንደኛ ጴጥሮስ 1 ከ10 እስከ 11። ስለ ወደፊቱም አንዳንድ ግምቶች ነበሯቸው። ዮሐንስ 21 ከ22 እስከ 23። ነገር ግን የሐሰት ትንቢቶችን አልተነበዩም። የመጠበቂያ ግንብ ድርጅት አስተምህሮዎችና ትንቢቶቹን ማሻሻልና መቀየር ሲፈልግ የሚጠቅሰው ጥቅስ ምሳሌ 4:18 ነው። የክፍሉ አውድ እንደሚጠቁመን ክፍሉ በትክክለኛው ኑሮ ስለማደግ እንጂ ስለ ትንቢትና አስተምህሮ ስለማሻሻልና መቀየር አይደለም። ዮናስን በተመለከተ ዮናስ 3:4 እና ቁጥር 10 ዮናስ እግዚአብሔር ተናገረ ያለውን ነገር ነው የተናገረው። ዮናስ 3 ከ2 እስከ 3 እና ቁጥር 5 እና 10። በእርግጥ የይሖዋ ምስክሮች የሚያስተላልፏቸውን የሐሰት ትንቢቶች ሁሉ ተንብዩ ያላቸው ወይም ትንቢቱን የተቀበሉት ከእግዚአብሔር ነውን? የዮናስ ትንቢት ነነዌ ንስሐ ካልገባች እንደምትጠፋ የማስጠንቀቂያ ትንቢት እንጂ የሐሰት ትንቢት አልነበረም። ኢየሱስ ምድርን መግዛት የጀመረው ከ33 ዓመተ ምህረት ወይም ሞትን ድል አድርጎ ከተነሳበት ጊዜ ጀምሮ እንጂ በ914 ዓመተ ምህረት አይደለም። ዕብራውያን 10:13 ክርስቶስ መግዛት ለመጀመር በቆይታ ላይ ነበር ወይም ነው አይልም። ነገር ግን ጠላቶቹን እስከሚገዛ ድረስ መቆየቱን ብቻ ነው። መዝሙር 110 ከ1 እስከ 6 ክርስቶስ በጽዮን እንደሚገዛ ይናገራል። ይህም በ33 ዓመተ ምህረት ነው የተጀመረው። ቀጣይነቱም እስከ መጨረሻው የፍርድ ቀን ድረስ ነው። መዝሙር ምዕራፍ 2። መጽሐፍ ቅዱስ ስለ ክርስቶስ ምጽአት ምን ይላል? መጽሐፍ ቅዱስ ኢየሱስ በአካል እየታየ ወደ ምድር እንደሚመጣ ያስተምራል። ፓሩሲያ ከሚለው የግሪክ ቃል ሌላ የክርስቶስን ምጽአት የሚገልጹ ብዙ ቃላቶች አሉ። አብነት ያህል ጥቂቶቹን እንመልከት። ኤፒፋኒያ የቃሉ ትርጉም መገለጥ፣ መታየት እንዲሁም መምጣት ማለት ነው። ሁለተኛ ተሰሎንቄ 2:9፣ አንደኛ ጢሞቴዎስ 6:14፣ ሁለተኛ ጢሞቴዎስ 4:1 እና ቁጥር 8፣ ቲቶ 2:13። ይህ የግሪክ ቃል መለኮት በሰው ሁኔታ መገለጡን ለማሳየት በግሪክ ቋንቋ በስፋት ጥቅም ላይ ውሏል። ራሳቸውን እንደ አምላክ ይቆጥሩ የነበሩት የጥንት ነገስታት እኛ አማልክት ነን፣ ነገር ግን በሰው ሁኔታ ታይተናል ወይም ተገልጠናል ለማለት ሲፈልጉ አፒፋንስ በሚለው ስም ይጠሩ ነበር። ፋኒሮ የቃሉ ትርጉም መታየት ወይም መገለጥ ማለት ነው። ቆላስያስ 3:14፣ አንደኛ ጴጥሮስ 5:4፣ አንደኛ ዮሐንስ 2:26፣ አንደኛ ዮሐንስ 3:2። ይህ ቃል ኤፒፋኒያ ከሚለው ቃል ጋር አንድ አይነት ትርጉም አለው። ይኸውም የአንድ ነገር መገለጥ ወይም መታየት ማለት ነው። ኤርኮማይ የቃሉ ትርጉም መምጣት ማለት ነው። ማቴዎስ 16:27-28፣ ማቴዎስ 24:30 ቁጥር 42 እና 44፣ ማቴዎስ 25:13 ቁጥር 31፣ ማቴዎስ 26:64፣ ማርቆስ 13:26፣ ማርቆስ 14:62፣ ሉቃስ 6:26፣ ሉቃስ 12:40፣ ሉቃስ 21:27፣ የሐዋርያት ሥራ 1:11፣ አንደኛ ቆሮንቶስ 4:5፣ አንደኛ ቆሮንቶስ 11:26፣ ሁለተኛ ተሰሎንቄ 1:10፣ ራእይ 1:2፣ ራእይ 22:2፣ ራእይ 22:12 እና ቁጥር 20። ይህ ቃል መምጣት ለሚለው የቃል ትርጉም የተለመደ የግሪክ አጠቃቀም ነው። የክርስቶስን ዳግም ምጽአት ለማሳየት አፖካሊፕስስ፣ ኤርኮማይ፣ ኤፒፋኒያ እና ፓሩሲያ የሚሉት ቃላት በተለዋዋጭነት ጥቅም ላይ ውለዋል። ክርስቲያኖች የክርስቶስን መገለጥ አፖካሊፕስስ ወይም ኤፒፋኒያ ይጠባበቃሉ፣ ተስፋም ያደርጋሉ። አንደኛ ቆሮንቶስ 1:7፣ አንደኛ ጴጥሮስ 1:13፣ ቲቶ 2:13። እስከ ምጽአቱም ፓሩሲያን ሊታገሱ ይገባል። ያዕቆብ 5:7-8። አፖካሊፕሰስ እና ፓሩሲያ የሚሉት ቃላት የጌታን ቀን ለማሳየት ስራ ላይ ውለዋል። አንደኛ ቆሮንቶስ 1:7፣ ሁለተኛ ተሰሎንቄ 2:1፣ ሁለተኛ ጴጥሮስ 3:4 እና ከ8 እስከ 12። አፖካሊፕስስ፣ ኤፒፋኒያ፣ አርኮማይ እና ፓሩሲያ የሚሉት ቃላት ክርስቶስ በኃጢአተኞች ላይ ሊፈርድ እንደሚመጣ ለማሳየት ጥቅም ላይ ውለዋል። ማቴዎስ 24 ከ50 እስከ 51፣ ማቴዎስ 28 ከ31 እስከ 46፣ ሁለተኛ ተሰሎንቄ 1 ከ7 እስከ 10፣ ሁለተኛ ተሰሎንቄ 2:8። የክርስቶስ ምጽአት ኤርኮማይ ወይም ፓሩሲያ በኃጢአተኞች ላይ እንደ ሌባ ሊመጣ ስላለው የጌታ ቀን የፍርድ ቀን ለማሳየት በጥቅም ላይ ውሏል። ማቴዎስ 24 ከ42 እስከ 44፣ ሉቃስ 12 ከ36 እስከ 40፣ አንደኛ ተሰሎንቄ 5 ከ1 እስከ 4፣ ሁለተኛ ጴጥሮስ 3:10፣ ራእይ 16:15። ኢየሱስ የእርሱን መገለጥና ምጽአት ኤፒፋኒያ፣ ፓሩሲያ በቅድስናና ነቀፋ በሌለበት ሕይወት መጠበቅ እንዳለብን አስተምሯል። አንደኛ ተሰሎንቄ 3:13፣ አንደኛ ተሰሎንቄ 5:23፣ አንደኛ ጢሞቴዎስ 6 ከ11 እስከ 14፣ ሁለተኛ ጢሞቴዎስ 4 ከ1 እስከ 5፣ ሁለተኛ ጴጥሮስ 3 ከ9 እስከ 12፣ አንደኛ ዮሐንስ 2:28። ኢየሱስ ሲመጣ ኤርኮማይ፣ ፓሩሲያ አማኞች ከእርሱ ጋር ለመሆን ይሰበሰባሉ። ማቴዎስ 24:31፣ አንደኛ ተሰሎንቄ 4 ከ18 18፣ ሁለተኛ ተሰሎንቄ 2:1። ኢየሱስ የሚመጣው በአካል እየታየ ነው። ኢየሱስ በምድር በነበረበት ጊዜ እንደመጣ ለማሳየት ጥቅም ላይ የዋለው ቃል ዳግም ምጽአቱንም ለማሳየት ጥቅም ላይ ውሏል። ኤርኮማይ መምጣት ዮሐንስ 1:9፣ ዮሐንስ 3:31፣ ዮሐንስ 8:14፣ ዮሐንስ 9:39፣ ዮሐንስ 18:29፣ አንደኛ ጢሞቴዎስ 1:15፣ አንደኛ ዮሐንስ 4 ከ2 እስከ 3፣ ሁለተኛ ዮሐንስ 7። ኤፒፋኒያ መገለጥ ወይም መታየት ሁለተኛ ጢሞቴዎስ 1:10፣ ፋኔሮ መታየት ወይም መገለጥ አንደኛ ጢሞቴዎስ 3:16፣ ዕብራውያን 6:26፣ አንደኛ ጴጥሮስ 1:20፣ አንደኛ ዮሐንስ 1:2፣ አንደኛ ዮሐንስ 3:8። እነዚህ ቃላት ኢየሱስ ከትንሣኤ በኋላ ለደቀ መዛሙርቱ በአካል መገለጡን ለማሳየት ጥቅም ላይ ውለዋል። ኤርኮማይ ዮሐንስ 20:19 ቁጥር 24 26፣ እንደገና ዮሐንስ 2:13 21 13፣ ፋኔሮ ዮሐንስ 21 1 እና ቁጥር 14።
ኢየሱስ በአካል ከሙታን ስለተነሳ በአካል እየታየ መምጣቱ አይቀሬ ነው። እስካሁን ካየናቸው ማስረጃዎች በተጨማሪ ክርስቶስ በአካል እየታየ እንደሚመጣ የሚያስተምሩ ብዙ የመጽሐፍ ቅዱስ ክፍሎች አሉ። ማቴዎስ 23:38 የእስራኤል ነገዶች ንስሐ ገብተው ኢየሱስን እስከሚባርኩበት ጊዜ ድረስ ኢየሱስን አያዩትም። ይህ የሚያሳየን ወደፊት ዳግም የማየት ዕድል እንዳላቸው ነው። የሐዋርያት ሥራ 3 ከ20 እስከ 21 እግዚአብሔር ኢየሱስን ዳግም ልኮት እንደሚመጣ ያስተምረናል። አንደኛ ተሰሎንቄ 4:16 ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና። ጌታ ራሱ የሚለው የአጽንዖት ቃል እየታየ ወደ ላይ የወጣው ራሱ እንደሚመጣ የሚያሳይ እንጂ ትርጉም የሌለው ድግግሞሽ አይደለም። ዕብራውያን 6 ከ26 እስከ 28 በመጀመሪያ ክርስቶስ የተገለጠው ለኃጢአተኞች ለመሞት ነበር። አሁን ግን ዳግም የሚታየው የዳኑትን ለመሰብሰብ ነው። የኢየሱስ ክርስቶስ መንግሥት የጀመረው በዕርገቱ በትንሣኤው ጊዜ ነው። የሐዋርያት ሥራ 4 ከ25 እስከ 27፣ መዝሙር 2 ከ1 እስከ 2። ኢየሱስ በዕብራውያንና በሮማውያን ለሞት አሳልፎ ተሰጠ። ኢየሱስ በክብር በእግዚአብሔር ቀኝ የተቀመጠው በ33 ዓመተ ምህረት ነው። የሐዋርያት ሥራ 13 ከ22 እስከ 33፣ ዕብራውያን 1 ከ3 እስከ 5፣ ዕብራውያን 5 ቁጥር 5፣ መዝሙር 2 7። ኢየሱስ በትንሣኤ ከሙታን መነሳቱ የእግዚአብሔር ልዩነቱን ገልጿል። ሮሜ 1:4። ኢየሱስ ሥልጣን ተቀብሏል። ይህም ሥልጣን እስከ ዓለም ፍጻሜ ነው። የሐዋርያት ሥራ 1:8። ራእይ 2 ከ28 28 29፣ መዝሙር 2 ከ8 እስከ 9፣ ማቴዎስ 28 ከ18 እስከ 20። ለኢየሱስ ሥልጣን በሰማይና በምድር ተሰጥቶታል። ይህም የኢየሱስን ዓለም አቀፋዊ ሥልጣን የሚያሳይ ነው። ለንጉሣዊ ቃሉም ሰዎች እንዲታዘዙ እናስተምራለን። የንጉሡ መልካም ዜና የደህንነት መልእክት ነው። የመልካም ዜና በመጀመሪያ በሐዋርያት ተሰብኳል። የሐዋርያት ሥራ 8:12፣ ቁጥር 20፣ ምዕራፍ 20 25፣ ምዕራፍ 28 ቁጥር 23 እና እስከ 31። በክርስቲያኖች መሰበክ ያለበት የደህንነት መልካም ዜና ወይም ወንጌል አንድ ብቻ ነው። ገላትያ 1 ከ6 እስከ 8፣ ሁለተኛ ቆሮንቶስ 11 4። የደህንነት መልካም ዜና የመዳን ምልክት ነው። ይኸውም ከእግዚአብሔር ጋር በእምነት ትክክለኛ ግንኙነት ማድረግ ነው። ሮሜ 1 ከ16 እስከ 17። የምሥራቹም መሠረት የክርስቶስ ሞትና ትንሣኤ ነው እንጂ በ914 ዓመተ ምህረት ሆነ የሚባለው ነገር አይደለም። አንደኛ ቆሮንቶስ 15 ከ3 እስከ 4። የእግዚአብሔር መንግሥት ጽድቅ፣ ሰላም፣ ደስታ በመንፈስ ቅዱስ ማድረግ ነው። ሮሜ 14:17። በረከትን በእምነት የምንቀበለው ከሞተውና ሞትን ድል አድርጎ ከተነሳው ኢየሱስ ነው። ሮሜ 5:11። የኢየሱስ ክርስቶስን ዳግም ምጽአት አስመልክቶ ጥያቄ ለይሖዋ ምስክሮች። አንደኛ፣ የመጠበቂያ ግንብ ድርጅት በ674 ዓመተ ምህረትን 1925 ዓመተ ምህረትን 1975 ዓመተ ምህረትን አስመልክቶ ያስተላለፋቸው ትንቢቶች ትክክል ካልነበረ ድርጅቱ በምድር ላይ የሚገኝ የአምላክ ብቸኛ ወኪል፣ እግዚአብሔር ለሕዝቡ መንፈሳዊ ምግብ የሚያወርድበት ብቸኛ ድልድይ እንዴት ሊሆን ይችላል? ሁለተኛ፣ በአሁኑ ጊዜ በድርጅቱ እየታተሙ የሚወጡ ጽሑፎች የክርስቶስን ዳግም ምጽአት በ1914 ዓመተ ምህረት ነው እያሉ የጥንቶቹ ጽሑፎች ደግሞ የክርስቶስ ዳግም ምጽአት 1874 ዓመተ ምህረት ነው ይሉ የነበረው ለምንድን ነው? እውነተኛ የአምላክ ነቢይ ትንቢቶቹን እንዲህ አድርጎ ሊቀያየር እንዴት ይችላል? ሶስተኛ፣ የእግዚአብሔር መንግሥት ሙሉ ለሙሉ የሚመሰረተውና የሰብአውያን አገዛዝ የሚያከትመው በ1914 ዓመተ ምህረት ነው ይል የነበረው የድርጅቱ ትንቢት ለምን ተፈጻሚነት አላገኘም? ትንቢቱ ተፈጻሚነት ያለማግኘቱ ድርጅቱንና የድርጅቱን ነቢያት ሐሰተኞች አያደርጋቸውምን? አራተኛ፣ በ925 ዓመተ ምህረት አብርሃም፣ ይስሐቅ እና ያዕቆብ እንዲሁም የብሉይ ኪዳን ነቢያት ንጉሥ ሆነው በምድር ላይ መኖር ይጀምራሉ የሚለው የመጠበቂያ ግንብ ትንቢት ለምን ተፈጻሚነት ሳያገኝ ቀረ? እግዚአብሔር ሐሳቡን ቀይሮ ነው?
እግዚአብሔር ሐሳቡን የማይቀይር ከሆነ ይህን ትንቢት የተነበየው ድርጅት ሐሰተኛ ነቢይ ሊባል አይገባውም? አምስተኛ፣ የ6000 ዓመት የሰው ልጆች ታሪክ የሚጠናቀቀው በ873 ዓ.ም. ነው የሚለው የድርጅቱ ትንቢት ወደ 1978 ዓ.ም. ተሸጋግሮ ነበር። ነገር ግን በሁለቱም ጊዜ የመጠበቂያ ግንብ ትንቢት ትክክል ሆኖ አልተገኘም። ይህ ጉዳይ ድርጅቱን ሐሰተኛ ነቢይ አያደርገውምን? ስድስተኛ፣ የሰው ልጆች ታሪክ የሚጠናቀቀው በአርማጌዶን ጦርነት በ975 ዓ.ም. ነው የሚለው የመጠበቂያ ግንብ ድርጅት ትንቢት ትክክል ያለመሆኑ ስለ ድርጅቱ ምን ያስተምረናል? ሰባተኛ፣ የመጠበቂያ ግንብ ድርጅት 1874 ዓ.ም፣ 1914 ዓ.ም፣ 1925 ዓ.ም እና 1975 ዓ.ም. አስመልክቶ ያስተላለፋቸው ትንቢቶች ፍጹም ሐሰተኛ መሆናቸው ድርጅቱን መንፈሳዊ ምግብ እንደሚያወርድ የአምላክ ብቸኛ ድርጅት አድርገን እንድንቀበለው ያደርገናል። ስምንተኛ፣ የክርስቶስ ዳግም ምጽአት ከመሆኑ በፊት ስለሚሆኑት ነገሮች ከማቴዎስ 24 ከ28 እስከ 30 እናነባለን። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። የክርስቶስ ዳግም ምጽአት በ1914 ዓ.ም. ከሆነ በ1914 ዓ.ም. ወይም በ1874 ዓ.ም. የሚከተሉት ነገሮች ሆነው ነበር። ፀሐይ ጨልሞ ነበር። ጨረቃም ብርሃኗን አልሰጥም ብላ ነበር። ከዋክብትስ ከሰማይ ወደ ምድር ወድቀው ነበር። የምድር ወገኖች ሁሉ ዋይ ዋይ ብለው ነበር። ክርስቶስ ቢያርግ ደመና እንደተቀበለው አመጣጡም ከመሄዱ ጋር አንድ አይነት መሆኑ እንዲሁ የኢየሱስ ዕርገት በአካል እየታየ መሆኑን አያስተምረንምን? አስረኛ፣ በሐዋርያት ሥራ 1:9 ደመና የሚለው ቃል በመጽሐፍ ቅዱስ ውስጥ ሰዎች የሚያዩትን የእግዚአብሔር ክብር የሚያሳይ የሚያመለክት ነው። ማቴዎስ 17:5፣ ማቴዎስ 24:30፣ ማቴዎስ 28:64። በብሉይ ኪዳንም እንደዚሁ ነው። ዘጸአት 16:10፣ ዘጸአት 40 ከ34 እስከ 35፣ አንደኛ ነገሥት 8 ከ10 እስከ 11። ደመና የሚለው ቃል የሚታየውን የእግዚአብሔር ክብር የሚያመለክት ከሆነ ኢየሱስ ሲያርግም ሆነ ዳግም ሲመጣ በደመና መሆኑ በክብር እየታየ መምጣቱን አያመለክትም? 11ኛ፣ ራእይ 1:7 ያለ ምንም የመጠበቂያ ግንብ ትምህርት ወይም ጽሑፍ ረዳትነት ለመጀመሪያ ጊዜ ብናነበው ኢየሱስ በጠላቶቹ እንኳ እየታየ እንደሚመጣ የሚያሳየን አይሆንም ነበር? በ914 ዓ.ም. የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ብለው ነበር። 12ኛ፣ ነቢያት ትንቢታቸው ሐሰተኛ ሆኖ ሐሰተኛ ነቢያት አይደላችሁም ሊባሉ ይችላሉ? የመጠበቂያ ግንብ ድርጅት ራሱ በርካታ ትንቢቶቹ ትክክል እንዳልነበሩ ያምናል። 13ኛ፣ ነቢያት የሰራዊት አምላክ እግዚአብሔር እንዲህ ይላል ብለው ትንቢታቸው ሐሰት መሆኑ የተረጋገጠባቸው ነቢያት በመጽሐፍ ቅዱስ ውስጥ አሉ? አንድ ማስረጃ እንኳ ካቀረቡ በቂ ነው። ዮናስ 3:1 እንዲሁም አንደኛ ዜና 17:2ን ቢጠቅሱ እነዚህ ጥቅሶች ነቢያቶቹ ሐሰተኛ ትንቢት እንዳስተላለፉ ከላይ የተሰጠውን ማብራሪያ ይከልሱ። 14ኛ፣ በነቢያት አፍ ቃሉን የሚጨምር እግዚአብሔር ከሆነ ዘዳግም 18:18፣ ሁለተኛ ሳሙኤል 23:2፣ የሐዋርያት ሥራ 4 ከ24 እስከ 25፣ አንደኛ ቆሮንቶስ 2:13 ነቢያት ሐሰት ሊናገሩ ይችላሉ? ሐሰት ከተናገሩ ግን ትንቢታቸው ከእግዚአብሔር ነው ማለት እንችላለን? እነርሱንስ ሐሰተኛ ነቢያት የማንልበት ምክንያት ምንድን ነው? 15ኛ፣ መጽሐፍ ቅዱስ ስለ ሐሰተኛ ነቢያት እንዲህ ይላል። ነቢይ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው። ነቢዩ በድፍረቱ ተናግሮታል፣ እርሱን አትፍራው። ዘዳግም 18:22። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። ማቴዎስ 7 ከ15 17። ከዚህ ምን እንማራለን? 16ኛ፣ ፓሩሲያ ከሚለው የግሪክ ቃል ሌላ የክርስቶስን በአካል እየታየ መምጣትን የሚያስተምር ብዙ የግሪክ ቃላት አሉ። ለምሳሌ ከላይ የተመለከትናቸው ፒፋኒያ፣ ፋኒሮ፣ ኤርኮማይ፣ አፖካሊፕስስ ወዘተ። ኢየሱስ በምድር ላይ በነበረበት ጊዜ እንደመጣ ለማሳየት ጥቅም ላይ የዋሉት እነዚህ ቃላት ዳግም ምጽአቱንም ለማሳየት ጥቅም ላይ ውለዋል። ይህስ ምን ያስተምረናል? 17ኛ፣ በቀድሞ ክርስቲያኖች የተሰበከው የደህንነት መልእክትና በአሁኑ ዘመን ክርስቲያኖች መሰበክ ያለበት መልእክት የተለያየ ነው። የሐዋርያት ሥራ 8:12፣ የሐዋርያት ሥራ 20:25፣ የሐዋርያት ሥራ 28:23፣ የሐዋርያት ሥራ 28 ቁጥር 31፣ ገላትያ 1 ከ6 እስከ 9፣ ሁለተኛ ቆሮንቶስ 11:4። የተለያየ መሆን ከሌለበት ከ1914 ዓ.ም ወዲህ በመስበክ ያለበት ወንጌል ከቀድሞ የተለየ ነው የሚለው የመጠበቂያ ግንብ ድርጅት ትምህርት ከቃለ እግዚአብሔር ጋር እንዴት ሊታረቅ ይችላል? 18ኛ፣ የክርስቶስ ምጽአትን አስመልክቶ የሚተነበዩ ትንቢቶች ሐሰት መሆን ከፍተኛ ቅጣት እንደሚያስከትል ከመጽሐፍ ቅዱስ እንማራለን። ማቴዎስ 24 ከ23 እስከ 27፣ ሉቃስ 21 8፣ ሁለተኛ ተሰሎንቄ 2:1። እነዚህ ክፍሎች ስለ መጠበቂያ ግንብ ድርጅት ምን ያስተምሩናል? 19ኛ፣ Kingdom Ministry May 1974 ገጽ 3 ላይ የሚባለው Kingdom Ministry የሚባለው የመጠበቂያ ግንብ ጽሑፍ የኃጢአተኞች ዓለም ከመጥፋቱ በፊት ቤታችሁንና ንብረታችሁን በመሸጥ በአቅኚዎች አገልግሎት ውስጥ ለመግባት 1974 ዓ.ም አጭሩና መልካሙ መንገድ ነው ብሎ ነበር። ይህም ለብዙ የይሖዋ ምስክሮች ተስፋ መቁረጥና ድርጅቱን ለቆ ለመውጣት ምክንያት ሆኖ ነበር። በዚያን ዘመን የይሖዋ ምስክር ብትሆንና ይህን የመሰለው የድርጅቱን ጥሪ አክብረህ ቤትንና ንብረትን ሸጠህ የድርጅቱ የሙሉ ጊዜ አገልጋይ ወይም አቅኚ ብትሆን 1975 ዓ.ም ሲያልፍ ትንቢቱ ሐሰት መሆኑን ብታውቅ ምን ይሰማሃል? እንዲህ አድርጎ ያታለለን የሃይማኖት ድርጅት የእግዚአብሔር ብቸኛ የሆነ ምድራዊ ወኪል ነው ለማለት ትደፍራለህ?